ናችሁ? እንዴት ነህ ሳይመን?
እንደምን አለሽ ቲጂ?
አለን፣ ክብሩ ይስፋ።
ሰላም ነው
ለማለት ይከብደኛል።
አሁን እንደሰማሁት ከሆነ ማለት ነው ከአንቺ ከቅርብ ምንጮችሽ ከቤተሰቦችሽ እንደሰማሁት መሮጥ ጀምረሻል።
ምን ነው አሉ? ሩጫውን
ኦሎምፒክ ሲጀመር ነው።
ግን እውነትህን ነው። ሁሌም ኦሎምፒክ እኛ ሀገር በተለይ ወርቅ የበዛ ቀን በጣም ሯጭ ይበዛ ነበር።
መስቀል አደባባይ በሰው ውርውር ነው፣ አሳልፈኝ።
አዎ፣ በጣም ብዙ ሯጭ ይነሱ ነበር እና
አሁን ግን እሱ ብቻም አይደለም by the way።
ዋና ተጀምሯል።
አዎ፣ በቃ እንደ አባይ ሁላ በሰው እየተሞላ ነው እና ሊያጎድሉት ነው ሁላ ግድቡን እየጠጡ።
አዎ፣ እንደው ነው ስለዚህ ልጅ ከዚህ በፊት እኛ ነን አታውሩ ባካችሁ በቃ ምናምን ስንል የነበረው ስለ ዋናተኛው ሮቤል። ሰሞኑን ከኤንቢሲ ጋር ያደረገውን interview አየሁት። አይተኸዋል?
ቢቀርስ ቢቀርስ?
Interview ለምን?
አይ፣ የተግባቡ አልመሰለኝም ከጋዜጠኞቹ ጋር።
የተግባቡ እኔም እንደዛ ነው የገመትኩት። ግን ዋናው ምናልባት የቋንቋም ችግር ሊሆን ይችላል። ግን ዋናው አንድ ደስ ያለኝ ነገር ሁሌ ያለ ሯጮች ነበሩ የሚበዙት፣ ኢትዮጵያ ውስጥ ሯጭ ብቻ ነው የሚነሳው እና ደግሞ በኢትዮጵያ በተለየ ነገር እኔ ማስነሳት ስለፈለግኩ ነው አለ። አላማውን ከግቡ መጥቷል ብዬ እገምታለሁ። በተለየ ነገር አሳውቋታል ኢትዮጵያ።
አሳውቋታል። አዎ፣ ጥሩ ነው። ግን አንድ ነገር እኔ ቅር ያለኝ ነገር አለ። በእውነቱ ከሆነ ሮቤል ዋኝተዋል፣ ምን ብሏል፣ አለፈ ሁሉም ነገር። ግን ጠያቂዎቹ ሲጠይቁት የጠይቁበት መንገድ አልወደድኩትም። ለምን በይኝ፣ ለምን እንደሆነ ታውቂያለሽ? የጠየቁት ጥያቄውን ሲጀምር ራሱ አጠያየቁ fair አይደለም። አንደኛው ጥቁሩ እንግዲህ ወንድማችንም ሲመልስ የመለሰው መልስ በራሱ በሚችለው ቋንቋ በእንግሊዘኛው ሞክሯል፣ ተናግሯል። ጠያቂዎቹ የጠየቁበት መንገድ ጥሩ አይደለም፣ አልወደድኩትም። በመጀመሪያ ደረጃ understand ቢደራረጉ፣ ለምሳሌ አንድ ትንሽ የቋንቋ አይነት ችግር ካለብሽ specially የእንግሊዝኛ interview ላይ ቀደም ብሎ ምንድነው የምጠየቀው፣ ጥያቄው ምንድነው የምጠየቀው፣ ምክንያቱም እንደዚህ አይነት ነገር አለ ማለቱ መልካም ነው፣ understand ሊደራረጉም። ከዛ ውጪ በስተመጨረሻ የተናገሩት ግን ትንሽ ለሮቤልም መጽናኛ አይነት ነገር ነው። አይዞ ኢትዮጵያ ሁሌ በአትሌቲክስ ነው የምታወቀው፣ አንተ ግን ሁሉም እናታቸው basement ቁጭ ብለው ያወራሉ፣ አንተ ግን ኦሎምፒክ ሄደህ ተወዳድረሃል የሚል አይነት ነገር ብሎታል።
እኛም ያለው ነው እንግዲህ ከዚህ ከነሱ ቀድመን እኛ ነን ይሄን ነገር የነገርን። ዛሬ እንግዲህ እንደተለመደው የሰሞኑ ወሬዎቻችን እንዲሁም አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። ሁልጊዜ እንደምናስተዋውቀው የሰሞኑ እንግዳ ሳይሆን ዛሬ የት ናቸው የሚል ፕሮግራማችንን ሙሉን እሱ ላይ ነው የምናተኩረው። ከሰሞኑ ወሬዎቻችን ጋር ካፍታ ቆይታ በኋላ እንመጣለን። በያላችሁበት ጠብቁን፣ የትም እንዳትሄዱ። እሺ፣ እንግዲህ አሁን ወደ መጀመሪያው ወሬያችን ልናመራ ነው። የመጀመሪያው ብቻ ሳይሆን ሁለተኛውም ወሬ ትንሽ የሀዘን ወሬ ነው። የመጀመሪያውን እስቲ አንተ አውራ።
እንግዲህ የመጀመሪያው ወሬ ቲጂ እንዳልሽው ትንሽ የሀዘን ወሬ ነው፣ የሚያሳዝን ወሬ ነው። እዚህ የምንኖርበት ሜሪላንድ ሲልቨር ስፕሪንግ area ማለት ነው፣ ከተማው ነው ሲልቨር ስፕሪንግ። እዛ አካባቢ አንድ አፓርትመንት ተቃጥሏል ወይም ደግሞ ፈንድቷል ማለት ይቻላል። እና ያ እንግዲህ የተቃጠለው አፓርትመንት እንግዲህ በዛ ያሉ ኢትዮጵያውያን የሚኖሩበት እንዲሁም ደግሞ አፍሪካውያን፣ ሜክሲካውያን፣ ስፓኒሾች እና እንዲሁ foreigner ኦች በብዛት የሚኖሩበት፣ ብቻ Spanish፣ አፍሪካውያን እና ያው ኢትዮጵያውያንን ጨምሮ ነው የሚኖሩበት። እንግዲህ ይህ አፓርትመንት ተቃጥሏል። መቃጠል ብቻ ሳይሆን በዛ ያሉ ሰዎች ሞተዋል። ወደ ሰባት የሚሆኑ ሰዎች በእርግጠኝነት የሞቱ ናቸው። 30 የሚሆኑ ደግሞ ሆስፒታል የተኙ ሰዎች ናቸው። ወደ 30 የሚሆኑ ከሆስፒታል ከተኙት መሀል ከ30ዎቹ መሀል አበሾች ይገኙበታል። እንዲሁም ደግሞ ከሞቱት መሀል ሁለቱ ኢትዮጵያውያን ናቸው።
በጣም ያሳዝናል።
አሰግድ መኮንንና ሰአዳ ኢብራሂም ይባላሉ ሁለቱ ኢትዮጵያውያን። አዎ፣ እንግዲህ ይሄ አፓርትመንት investigate እየተደረገ ነው። ፖሊስ እየተከታተለ ነው ምን ሆኖ እንደዚህ ቃጠሎ እንደተነሳ። ግን ከመጀመሪያውም ለፖሊስ የደረሰው መረጃ ነበረ። እንግዲህ እዚህ ሀገር በብዛት የምንጠቀምባቸው heat ሙቀት የምንጨምርበት ወይም ደግሞ አንዳንድ የኩሽና አካባቢ የሚሰሩበት የስቶቭ ምናምን የሚጠቀሙበት በጋዝ ነው እና የጋዝ leak አድርጎ ሽታ ነበረው የጋዝ እና ያን ነገር ሪፖርት ተደርጎ በተደጋጋሚ እየተከታተሉት ነበረ።
ሽታ ነበረው።
እንግዲህ ከአንዳንድ ሰዎች እንደሰማነው እንዲያውም ሄሊኮፕተር ሁላ መጥቶ የሚያይበት ሁኔታ እንደነበረ ነው። እና በጣም የሚያሳዝነው ነገር ከዚህ ሁላ ሄሊኮፕተር መጥቶ አይቶ ሪፖርት ተደርጎ ከዚህ ሁላ በኋላ ነው የፈነዳው። እንግዲህ በጣም ያሳዝናል። አሁን ሄሊኮፕተር መጥቶ ከላይ የሚያየው እንግዲህ ሲፈነዳ ለመቅረጽ ነው፣ አንድ ነገር እርምጃ ካልወሰዱ እና በጣም የሚያስቆጭና የሚያሳዝን ነገር ነው በወገኖቻችን ላይ እንዲሁም በሌሎች እዛ አፓርትመንት ላይ በሚኖሩ ሰዎች ላይ የደረሰው። እንግዲህ ወደ አፓርትመንት ውስጥ በአጠቃላይ ወደ 100 የሚሆኑ ሰዎች ተፈናቅለዋል። 100 አባወራዎች ማለት ነው ተፈናቅለዋል። እንግዲህ እንደነዚህ ለተፈናቀሉ ሰዎች በብዛት ቋንቋ አይችሉም የሚያስፈልጋቸውን ነገር ለመናገር እና እርዳታ ሰዎች እርዳታ እያደረጉላቸው ጥሪም ተደርጓል። እርዳታ እያደረጉላቸው ነው። እርዳታው እንግዲህ የተለያዩ ቁሳቁሶችን፣ ምክንያቱም መላ ንብረታቸውን የተቃጠለው።
ሁሉ ነገራቸው የተቃጠለው። አዎ፣
ከሟቾቹ ሁለቱ አሰግድ መኮንን እና ሰዓዳ ኢብራሂም፣ እንግዲህ አሰግድን እኔ በአካል አውቀዋለሁ ስል ብዙ አበሾች እዚህ አካባቢ ቢኖሩ ያውቁታል።
ያውቁታል።
ምክንያቱም አንዱ ስራ ልጁ የሚሰራው ከሀበሾች ጋር የተገናኘ ነው። ከሀበሾች ጋር በብዛት ይገናኛል። ሀበሾች የሚያስፈልጋቸውን እቃ የሚያቀርብበት አይነት ስራ ነው የነበረው። እኔም እንግዲህ ከ almost 8-9 ዓመት በፊት አውቀዋለሁ። ቅርርብ ባይኖረንም በጣም ሰላምተኛ የነበረ humble ጥሩ ሰው፣ ሰው ልጅ መቼም ሲሞት ነው የሚመሰገን ይባላል።
ያሳዝናል።
ግን በጣም ጥሩ ልጅ እና በጣም ሰላምተኛ፣ ከዛም ውጭ ደግሞ በጣም ስራውን he's very hard worker እንዲልበት የምችለው ምንድነው፣ ጠዋት ላይ እንዳልኩሽ መጀመሪያ የሚሰራውን ስራ ይሰራል።
የ Ethiopian store ኦች እየዞረ ያው የሚያስፈልገውን የሚለቅም
አዎ እንደዛ ይሰራል። ከሰዓት ደግሞ ታክሲ ይነዳል። እንደውም part time valet እንደሚሰራ፣ ሶስተኛ ስራ እንደሚሰራ ነው። እና ይሄን ነገር ስታይ ራሳችንን ዞር ብለን እንድንመለከት፣ ብዙ ኢትዮጵያውያንን እንድታስብ ያደርግሻል። ምክንያቱም በጣም ነው የምንታገለው። በጣም ብዙ ኢትዮጵያዊ እዚህ ሀገር እንደዚህ busy ሆነን ነው እየሰራን ያለ ነው። እንዲህ የምትለፊበት ነገር ግን እንዲህ ባልታወቅሽው ባልታሰበ ነገር ህይወት ይጠፋል።
ባልታሰበ ሰዓት በጣም አሳዛኝ ነው።
የተለፋበት ነገር ሁሉ መና ይቀራል። እና አንዳንዴ ራሳችንን መለስ ብለን ትንሽ ህይወትን enjoy እያደረግን ቤተሰብን እያየን ብንኖር ትያለሽ። ያው መቼም
ያው ይሄን ነገር ሁላችንም ለሞት ቀጠሮ የለንም እና ያሳዝናል።
ሁላችንም ነው የለንም።
የተፈጠረው ነገር ትንሽ አንድ ሳምንት ሆኖታል ችግሩ ከተፈጠረ። ግን ያው ቤተሰብ እኛም ወሬውን ትንሽ ዘግየት ያደረግንበት ምክንያት ኢትዮጵያ ያሉ ቤተሰቦች ላይሰሙ ይችላሉ። በእርግጥ ምንም ማድረግ አይቻልም። Social media በሁለተኛው ቀን ጀምሮ ነው ማራገብ የጀመረው።
ማራገብ
ግን ኢትዮጵያ ይሄን ሁሌ የምንናገረዋለን። Social media ላይ ስለሞቱ ሰዎች ስንናገር መጠንቀቅ አለብን፣ ለቤተሰቦች ማሰብ አለብን ከሚል ነው እኛ ትንሽ ያዘገየ ነው። ለማንኛውም ለሞቱት ኢትዮጵያኖችም ሆኑ ሌሎች ሰዎች ነፍስ ይማር። በህመም ላይ የሚገኙት አደጋው ደርሶባቸው ሆስፒታል ለተኙትም ሰዎች ምህረትን እንመኛለን። በጣም አሳዛኝ ነገር ነው። እንግዲህ እግዚአብሔር ያጽናችሁ ኢትዮጵያ ያላችሁ ቤተሰብ።
እግዚአብሔር ያጽናችሁ።
ለማንኛውም የመጀመሪያው ወሬ ይህን ይመስላል። ቀጣዩን ወሬ ካፍታ ቆይታ በኋላ ጠብቁ።
ወደ ሁለተኛው ወሬያችን መተናል። እንግዲህ ሁለተኛው ወሬያችን ቲጂ ቀደም ብለሽ እንዳልሽው ትንሽ እንደዚሁ
አዎ፣ ከሀዘን ጋር የተገናኘ ነው።
ከሀዘን ጋር የተገናኘ ነው። አንድ ታዋቂ ኢትዮጵያዊ አርቲስት ከዚህ ዓለም በሞት ተለይቷል።
አዎ፣ ወሬው የመጣው ከዚሁ ከአሜሪካ ከወደ ካሊፎርኒያ ሎስ አንጀለስ ነው የመጣው ወሬው። አርቲስት ነው የሞተው፣ አስፋው ወሰን አለምሰገድ ይባላል። ምንም እንኳን ስራዎቹ እጅግ በጣም ታዋቂ ባይሆኑም የዘፈን ሲዲም ሆነ የመጽሐፍ
የግጥም መድብል
የግጥም መድብልና የዘፈን ሲዲ፣ even የግጥም መድብሉን በሲዲ መልክም አሳትሟል። እዚህ አሜሪካን ሀገር ኑሮውን ካደረገ 2 አስርት ዓመታት በላይ አስቆጥሯል። በጣም ቆይቷል ማለት ነው። እዚህ ሀገር ግን ከተለያዩ አርቲስቶች ጋር ግንኙነት የነበረው፣ በተለይ በሚኖርበት ሎስ አንጀለስ ውስጥ ከብዙ ኢትዮጵያኖች ጋር ጥሩ ግንኙነት የነበረው እና መልካም ሰው እንደነበር የእሱ ጓደኞች ሲናገሩ ሰምተናል። እንግዲህ ይህ አስፋው ወሰን አለምሰገድ የተባለ ኢትዮጵያዊ ወንድማችን በዛው በሎስ አንጀለስ ውስጥ ታክሲ ይነዳ ነበር። ታክሲ በሚነዳበት ወቅት ካሳፈረው ተሳፋሪ ጋር በተነሳ I think በዋጋ አለመስማማት ይመስለኛል በተነሳ ጸብ ምክንያት ነው ህይወቱ ሊያልፍ የቻለው። ተደብድቧል። ከመደብደብም አልፎ I think ትግል በሚያደርጉበት ሰዓት ይመስለኛል ከጀርባው የመታው ነገር አለ። በዛ አጋጣሚ ህይወቱ ሊያልፍ ችሏል። ደብዳቤውም አምልጧል፣ አልተገኘም እስካሁን። በጣም የሚያሳዝን ነገር ነው። ብዙ ሰዎችን አስደንግጧል። ይሄንም በዚህ ሳምንት የተከናወነ ነገር ነው። በነገራችን ላይ በዚህ አጋጣሚ ብዙ ኢትዮጵያኖችም ሆነ ሌሎች የአፍሪካ ወንድሞቻችን እና ሌሎች ሀገር ዜጎች፣ foreigner የሆኑ ለዚህ ሀገር ትውልድ የዚህ ሀገር ተወላጅ ያልሆኑ ሰዎች ብዙ ጊዜ በእነዚህ አይነት አጋጣሚ ሲሞቱ ምርመራው የዚህ ሀገር ሰው ሲሞት እንደሚደረገው ያህል ጠንካራ አይሆንም። አንተ ማስተውለው ሊሆን ይችላል ይሄንን ነገር። እና አሁንም በመጀመሪያ ወሬያችን ላይ እንዳልነው ሁሉ እዚህም ነገር ላይ በጣም ከፍተኛ ክትትል የተደረገ አይመስለኝም። እስካሁን ወንጀለኛው አልተያዘም እና ያሳዝናል።
በጣም ያሳዝናል። ግን አሁን ላልሽው ነገር እንግዲህ ያው በብዛት እኔና አንቺ ሰምተን አስተያየት ስንሰጥ እንደ ምክር አይነት ነገር ወይም ደግሞ የሚሰማን ነው የምናገረው። እንደሚባለው ደግሞ ምክርና ቦክስ ለሰጪው ቀላል ነው ይባላል። ግን still መናገር ያለብንን ደግሞ መናገር አለብን።
እንናገራለን።
አሁን ለእንደዚህ አይነት ጉዳይ አሁን አንቺ ያልሽው ቲጂ እውነትሽን ነው። Foreigner ኦች በሚሞቱ ሰዓት ቆሞ ወገቡን ይዞ የሚከራከርላቸው ሰው የለም።
አዎ፣
ስለዚህ አሁን ይሄን ትልቁ ስራ ይሰራል ተብሎ የሚታመነው የኢትዮጵያ community ነው።
የኢትዮጵያ community ነው።
ባለንበት LA ከሆነ አሁን የ LA ኢትዮጵያ community ምን ላይ ደርሷል የሚለውን ነገር እየተከታተለ መጠየቅ አለባቸው ደጋግመው።
አሉ የኢትዮጵያ community ዎች ማጣራት አለባቸው።
ምክንያቱም አሁን ለ Yellow Cab የሚባል ነው ይሰራል የተባለው፣ ወደ 20 ዓመት ነው የሰራው እንግዲህ በታክሲ ሹፌርነት 20 ዓመት ረጅም ጊዜው ነው።
በጣም።
እነሱ እንኳን ስለሱ ሲያወሩ ምን አይነት ጥሩ ሰው እንደነበር፣ ቀና ሰው እንደነበረ ተናግረዋል። እንዲሁም ደግሞ እዛው ታክሲው ላይ ካሜራ አለ ነው ያሉት።
ስለዚህ ትክክለኛ የጸቡ መንስኤም ሰውየውን በትክክል ማየት ይችላሉ።
ካሜራ አለ። ሰውየውንም ማግኘት ይቻላል እና
በቀላሉ መያዝ የሚችልበት ሁኔታ ነው የነበረው። ምክንያቱም ያ ሰውዬ ተሳፍሯል እንዳልከው ካሜራ አለ። ድንገት የተሰወረ ቦታ ላይ አግኝቶ አይደለም የተደባደበው፣ ግልጽ የሆነ የሚታይ ቦታ ላይ ነው እና ትኩረት ማነስ ነው የምለው እንጂ አሁን ለምሳሌ ይህ ህንፃ ሲፈራርስ ስምንት ሰዎች ጠፍተው ነበረ። ስምንት ሰዎች ያሉበት ተሰውሮ ነበር። ሬሳው በእርግጥ ከባድ ነው በጣም። እንደውም ህንፃውን ስታየው ሰው መትረፉ ራሱ ይገርማል አይደለ? እኛ የምንኖርበት አካባቢ ስለሆነ በደንብ ታየዋለህ። እና ልክ እንደዚህ ሁሉ በጣም ሌላ ሀገር የራሳቸው ዜጋ ሲሆን የሚሮጡትን ያህል ለእኛ ወይንም ለሌላው community ብዙም አይሮጡም። እና ግን እንዳልከው የእኛ community ራሱ መንቀሳቀስ አለበት። ብዙ የህግ ባለሙያዎች አሉ እዚህ አሁን እኛ የምንኖርበት state በጣም ብዙ የህግ ባለሙያዎች አሉ።
አሉ።
ሎስ አንጀለስም አሉ፣ በጣም ብዙ ባለሙያዎች አሉ፣ በሕክምናው ዘርፍ ብትል በህጉ። ስለዚህ እነዛም በእንደዚህ አይነት ችግር በተፈጠረ ሰዓት አጠገብ መቆም አለባቸው። የዚህ ሰውዬ ገዳይ መገኘት አለበት እና ይህንን ለማለት ያህል ነው። ለማንኛውም ለአስፋው ወሰን ነፍሱን ይማርልን፣ ለቤተሰቦቹ፣ ለአድናቂዎች፣ ለጓደኛ መጽናናትን ይስጥልን።
ለቤተሰቦቹ ለአድናቂዎቹ ለሁሉም እንግዲህ ነፍስ ይማርልን ነው የምንለው።
ወደ ቀጣይ ወሬ እናመራለን። ካፍታ ቆይታ በኋላ ጠብቁ። እስኪ አሁን ደግሞ ከሀዘን ወሬ ወጣ እንበልና አሁን የኦሎምፒክ ሳምንት ነው። ሪዮ ኦሎምፒክ በብራዚል እየተካሄደ ነው እና የእኛም አትሌቶች አሉ እዛ። እስኪ የዓለም አትሌቶች የተሰበሰቡበት ቦታ ላይ ከተማዋ ላይ ምን እየተፈጠረ ነው፣ ብራዚል እንዴት እያየናት ነው የሚለውን ነገር እኔ
ብራዚል በጣም ደምቃለች። እንግዲህ እንደሚታየው በሚዲያ እንዴት ይሄን ሁላ ወጪ እንዴት ቻሉት ያለች፣ ግን ያው መቼም ኦሎምፒክ ውጤታማ ነው። At the end ቱሪስቱ ምኑም ስለሚመጣ በጣም ብዙ ውጤታማ ነው የሚያደርገው፣ አንድን ከተማ ያሳድጋል እና ደምቃለች። ግን ከመድመቋ ባሻገር ደግሞ የሌቦች ብራዚል እንዲህ ነው እንዴ ሌባ እንዲህ ነው እንዴ ሌባ፣ የኛ ነበር የኛ ገና ሀገር የሌባ አይነ ደረቅ መልሶ ልብ ያድርቅ ነው አይደል የሚሉት አባባል።
በሌባም ደምቃለች።
የብራዚል ሌባ መጥቶ ያይሹ ሊሰርቅ እንዲህ እንዲህ እየመነተፈው ሲይዙበት ዝም ብሎ ይሄዳል፣ ይሸፈናል፣ ይከተለዋል።
እንዲህ ሲይዙበት ዞር ብሎ በዚህ ይመጣል።
ደግሞ ጩጬው እኮ ነው፣ በኩርኩም ብትዩ የሚነስረው ልጅ እኮ ነው።
ጩጬው።
እችን የሚያክል ልጅ ግን ሰዎቹ አይማቱም። ያው like ምልሽ እኛ ብንሆን I'm sure የኢትዮጵያን አትሌቶች ሊዘርፉ ቢሉ I'm sure ይሰነዝራል።
ግን still ሌላ ሀገር ላይ ስትሆን ህጉን ምን ስለማታውቅ እንትን ትላለህ።
እየተከተሉ ከእጃቸው ላይ እና መንትፏቸው ይሮጣሉ። እና በጣም ሌባው በሚያስቅ ወይም ደግሞ በሚያስገርም ሁኔታ እኔ ሌላ ሀገር ላይ እንደ ሌባ ያለ አይመስለኝም።
አዎ፣ አይን ያወጣ ነው በቃ ህግ ፖሊስ የለም።
በሳይክል እየሄዱ ይመነትፋሉ።
እኔ ያልኩት እንደዛ ነው። በጣም አይታቸው ከሆነ በአንድ መንገድ ላይ በጣም ብዙ ሌቦች ናቸው የሚንቀሳቀሱት እና ለእኛ እንግዲህ ለእይታ በጣም ግልጽ በሆነ መንገድ ፖሊስ የለም እዛ አካባቢ ላይ።
በጣም ብዙ ሌቦች ብዙ ቪዲዮዎች አሉ post የተደረጉ እና እየዞሩ እንደዚህ እየዘረፉ የብዙ ሰዎችን ንብረት ዘርፈዋል።
አዎ
ከዛም ውጭ ደግሞ የአሜሪካ ታዋቂ ዋናተኞች እንደዚሁ ተዘርፈናል፣ በመሳሪያ ደቅነውብን ተዘርፈናል፣ ያለን wallet ኣችን ምናምን የሚል ነገር አቅርበው እንግዲህ በዓለም social media ዎች ላይም እንዲሁም በ news በጣም እየተወራ ነው ያለው አትሌቶች የአሜሪካን ዋናተኞች ተዘርፈዋል ተብሎ ማለት ነው።
አዎ
ግን at the same time ደግሞ ተዘርፈዋል የተባለው ውሸት ነው፣ አውቀው ነው ያደረጉት የሚልም ነገር ተነስቷል። ምክንያቱም ወደ መንደራቸው ሲገቡ ሲፈተሹ surveillance ካሜራ አሳይቷቸዋል። ካሜራውን የምናሳየው ነው የሚሆነው ለተመልካቾቻችን። ከኪሳቸው እንግዲህ ያላቸውን wallet፣ ስልክ አውጥተዋል እና እነዚህ ሰዎች አውቀው ነው የሀገርን image ወይ ለ fun ሊሆን ይችላል፣ anything ነገር ሊሆን ይችላል።
ዝም ብሎ አውቀው ለምን ይላሉ ሳይዘረፉ?
ጀጁ ቀርቦ እንደዛ ነው ያላቸው። የአሜሪካኖችም እንግዲህ አትሌቶቹ ጠበቃቸው እንደዚሁ እየተፋጩበት ያለ ነገር ነው። የምር ተዘርፈዋል። ካልተዘረፉ እንግዲህ በውሸት ነው እነዚህ ሰዎች ብዙ ነገር ሊወሰንባቸው ይችላል። እንግዲህ ያው ህግ ነው የአንድ ሀገር ህግና ግን ሌቦቹ anyways ወደ ሌቦች ስንመለስ እንደዚህ አይነት አይን አውጣ ሌባ የትም ሀገር ያለ አይመስለኝም።
የትም አይተን አናውቅም።
የትም
ብዙ የሚባሉ አሁን አፍሪካ ሀገሮች ላይ አንዳንድ ቦታዎች ላይ እንዲህ አይነት ሌብነት በተለያዩ አጋጣሚዎች እናያለን። ግን ይሄ ትንሽ ለየት ያለ ነው።
ለአትሌቶቹ አሁን የተዘጋጀ የራሳቸው የሆነ መንደር አላቸው። ከዛ ወጥተው ሲሄዱ ነው እነዚህም ተዘረፍን ያሉት ወደ ከተማው ሲገቡ።
ወደ ከተማው ሲሄዱ ነው። አዎ ይገርማል፣ ይገርማል፣ ይገርማል።
ያው ይሄን እንደ ወሬ ባንይዘውም እንግዲህ አስገራሚ ነገር ነው።
በመገረም አይተነዋል። እስኪ ካፍታ ቆይታ በኋላ ደግሞ ወደ መጨረሻው ወሬ እናመራለን። ጠብቁ።
እስቲ ወደ መጨረሻው ወሬ መተናል። አንድ መልካም ወሬ አለሽ።
መልካም ወሬ ነው። እንግዲህ ብዙዎቻችን በምናውቃት መጀመሪያ የተዋወቅናት ኢትዮጵያ ውስጥ በ Ethiopian Idol በተሰኘው የቴሌቪዥን show ላይ እንግዲህ አብረን ሰርተናል። የሺ ደመላሽ በዛ ነው የምናውቃት። ከዛ በተጨማሪ ግን ድምፃዊት ነች። የራሷን አልበም አሳትማለች።
ድምጿ የሚገርም ድምጽ ያላት ውብ ድምጽ
ቆንጆ ድምፅ አላት። የዛሬ 2 ዓመት አካባቢ እንግዲህ እዚህ አሜሪካን ሀገር ውስጥ መታ በንጭት ፕሮግራም ላይም እንግዳ ነበረች።
እንግዳ ነበረች።
በጣም ብዙዎቻችሁ የምትወዷት ድምፃዊት የሺ ደመላሽ ሰሞኑን የሴት ልጅ እናት ሆናለች።
Wow፣ በጣም
በጣም ደስ የሚል ነገር ግን ልንገርህ በዚህ አጋጣሚ በጣም የሚገርም ነገር፣ እኔ ሜሮን ጌትነትና የሺ ደመላሽ ጓደኛሞች ነን። አብረን ሰርተናል። ከመስራቱን ባሻገር ጓደኛ ነን እና ሶስታችንም በአጋጣሚ ሴት ልጆች እናት ሆነናል።
ሜሮን ቀድማ ወለደች። ከዛ በኋላ ቲጂ እንዴት ጓደኛ የሆና ሴት ልጅ ወልዳ ብለሽ ሄደሽ ለባልሽ አማከርሽው፣ ሴት ነው የምንወልደው።
የሺ ደግሞ ደግሞ ይገርማል።
የሚገርመው ደግሞ የየሺ ራሱ በጣም ደስ ይላል።
ለማንኛውም እንግዲህ የሺዬ ሰሞኑን የሴት ልጅ እናት ሆናለች። በጣም ደስ የሚል ዜና ነው። እንኳን ደስ አለሽ። በጣም ደስ ብሎናል። ይህንን ለማለት
አዎ፣ እንግዲህ ለየሺ ሜሮንም የዛኔ ወለደች ብለን ስናወራ ሴት ልጅ ሀብት ነች ብለናል። የሺም እንግዲህ ያው ሀብታም ልትሆኝ ነው።
ሀብታም ነች።
አዎ፣ ሴት ልጅ ሀብት ነች የሚባል ነገር ስለሰማ ሀብታም ነች already።
አዎ ማለት
በይላኪልን ብር፣ እኛ የለንም።
ሀብታም ነች፣ የጤናም የኑሮም።
አዎ፣ እሱ የጤና ደስ ይላል።
ለማንኛውም እንኳን ደስ አለሽ፣ እንኳን ደስ አላችሁ፣ ከነ ባለቤትሽ እንኳን ደስ አላችሁ ብለናል። እንግዲህ ስሟን አልነገረችንም፣ ፎቶዋንም አልተላከልኝም ገና እንጂ አባቷን ስም አውቃለሁ፣ ያው ቴዲ ነው።
ደስ የሚል
ስለዚህ የሽ ምናልባት already አውጥታ ነው የሚሆነው፣ of course አውጥታላት ነው የሚሆነው እና ስሟን ላኪልን። እንኳን ደስ አለሽ ብለናል።
Congra።
እንግዲህ ወሬዎቻችን እነዚህ ነበሩ። ከአፍታ ቆይታ በኋላ ከቀጣይ ፕሮግራም ጋር እንገናኛለን። የትም እንዳትሄዱ፣ ቲቪያችሁን ኢቢኤስ ላይ አድርጉ። እሺ እንግዲህ ተመልካቾቻችን ዛሬ በሰሞኑ እንግዳ ምትክ ይዘንላችሁ የቀረብነው የየት ናቸው ፕሮግራማችንን ነው። እንግዲህ በየት ናቸው ፕሮግራማችን ከረጅም ዓመታት በፊት ከኢትዮጵያ ወጥተው ኑሯቸውን የተለያየ ቦታ ላይ ያደረጉ የኪነ ጥበብ ባለሙያዎችን ያሉበትን አፈላልገን ምን ላይ እንዳሉ የምናሳውቅበት ፕሮግራማችን።
በተለይ ደግሞ ዛሬ የምናቀርብላችሁ እንግዳችን ለየት ትላለች ከሌሎቹ። ምክንያቱም ያለችበት ሀገር ፋሽስት ኢጣሊያ ኢትዮጵያን መጥቶ ወሮ ያስቸገረን በለ እንግዲህ እዛ ሆና እንግዲህ ልክ ልካቸውን እየነገረች ሀገራችን ኢትዮጵያን በደንብ እያስጠራች ያለች ልጅ ነች።
ለማንኛውም የዛሬዋ እንግዳችን በየት ናቸው ፕሮግራማችን ላይ ጋበዝናት እንግዳችን ከወደ ጣሊያን ቬኒስ ከተማ ነው። በተለያዩ የጥበብ ስራዎቿ፣ የመድረክ ቲያትሮቿ የምትታወቅ አርቲስት ነች። በተለይ ግን እናንተ የምታስታውሷት ከበርካታ ዓመታት በፊት በኢትዮጵያ ሬዲዮ በጠዋቱ የእሁድ ጠዋት ፕሮግራም ላይ የሬዲዮ ድራማ ነበር ሸምጋይ የተሰኘ፣ ብዙዎቻችሁ በአብዬ ዘርጋው በአብዬ ዘርጋው ነው የምታስታውሱት እና እዛ ድራማ ላይ የአብዬ ዘርጋውን ሰራተኛ እልፌን ወክላ ትጫወት የነበረች ግን በጣም በርካታ ቲያትሮች፣ የመድረክ ስራዎች፣ የሬዲዮ ዝግጅቶች ላይ ብዙ ስራዎችን ሰርታ የነበረች አርቲስት ሶፋኒት አሰፋን ነው ዛሬ ከጣሊያን አፈላልገን ያገኘናት።
አብዬ ዘርጋው።
ሶፊ በስካይፕ እንግዲህ ቀጥታ በኢቢኤስ ቴሌቪዥን ከ10 ምናምን ዓመት በኋላ ተገኝታለች። እንኳን ደህና መጣሽልን። እንዴት ነሽ ሶፊ?
እንኳን ደህና ቆያችሁኝ።
ጤና ሁሉ ሰላም ነው?
እግዚአብሔር ይመስገን ሁሉም ሰላም ነው።
ተስማማ።
ጣሊያን ሲነሳ እንግዲህ ያው ፓስታ ነው የሚነሳው፣ እንግዲህ ፓስታ በብዛት እና እንዴት ነው የተስማማሽ ትመስያለሽ ፓስታ?
ኧረ የተለያዩ በጣም ሌላ ሌላ ምግቦችም አሉ። ፓስታ ብቻ አይደለም።
እንጂ ፓስታ ግጥሙን እኮ ታውቀዋለህ አይደል?
አዎ፣ እንዲያውም ማን ነው የሆነ አንድ ያየነው ግጥም ነበር። Come stare ይላል መቼም ጣሊያን ሰው ካለ ፓስታ በቀር በአፉ የማይቀምሰው የሚል ነገር ሰምተናል። ለዛ ነው።
ትክክል ነው አባባሉ።
አቤት ውሸት!
ለማንኛውም ስላገኘንሽ በጣም ደስ ብሎናል። ወደ እንጫወት ፕሮግራማችን ስለመጣሽ።
እኔም በጣም ነው የማመሰግነው።
ያው እድሜ ለቴክኖሎጂ እንግዲህ አጠገባችን ባትሆኝም ያው አፈላልገንሽ በስካይፕ እንድትመጪ አድርገንሻል። I hope ተመልካቾቻችንም ናፍቀውሻል፣ በጣም ደስ እንደሚላቸው ተስፋ እናደርጋለን።
እኔም አመሰግናለሁ። እኔም በጣም ደስ ብሎኛል።
እስቲ ወደ ጨዋታችን እንግባ። እንግዲህ የመጀመሪያውን ጥያቄ የምጠይቅሽ በቅርቡ እንግዲህ ባለፈው ሳምንት አካባቢ ከዚህ ዓለም በሞት የተለየው አርቲስት አስፋወሰን አለምሰገድ እንግዲህ ቀረቤታ እንደነበራችሁ ሰምተናል። ሁላችንም አዝነናል በተፈጠረው ነገር። ከአንቺ ጋር ደግሞ ካላችሁ ቀረቤታ አኳያ ምን አይነት ስሜት ነው የፈጠረብሽ? እንዴት ምን ተሰማሽ የሚለውን ነገር እስቲ ከቀረቤታችሁም አንጻር።
እውነት ለመናገር እኔ ቃላቶች ያንሱኛል። በጣም በጣም ነው ያዘንኩት። አስፋወሰን አለምሰገድ ወንድሜ ማለት ነው። ወንድሜ ወንድሜ ወንድሜ፣ እኔ ወንድሜ ወንድሜ እያልኩ ብቻዬን አለቀስኩ። የስራ አጋሬ ነው። በስራዎቼ ላይ በጣም ብዙ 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 ነገሮች እቅድ ነበረው። ብዙ ነገሮችን ይረዳኝ ነበር። አስፋወሰን ገጣሚም ነው እንደምታውቁት፣ መጽሐፎች ጽፏል፣ ፊልሞችም ሰርቷል። ግን እንዲህ ያልተዘመረለት እንደሚባል አንድ ፕሮግራም ነበር አለ፣ እንደሱ ነው። ለእኔ በጣም ጓደኛዬ፣ በቃ ተቆጪ፣ አክባሪ፣ ከአንደበቱ ዝንፍ የማይለው፣ እኔ በጣም የማከብረው ወንድም። አዝኛለሁኝ፣ በጣም ነው ያዘንኩት።
በጣም ነው ያዘንኩት።
ማር እንላለን ሶፊዬ። መቼም እንግዲህ ታሞ አይደለም የሞተው፣ አጋጣሚዎች የተፈጠረ ነገር ነውና እንግዲህ እግዚአብሔር ነፍሱን ይማራት። ወደ ፕሮግራማችን እንለፍና እስኪ ስለ ልጅነትሽ አውሪኝ። የትውልድ ቦታ፣ አስተዳደግሽ የት ነው? እንዴት ነበር አስተዳደግሽ? የተወለድሽው የት አካባቢ ነው የሚለውን እስኪ ንገሪኝ።
በቃ እኔ የሽሮ ሜዳ ልጅ ነኝ። ጥርሴን የነቀልኩት ሽሮ ሜዳ ነው። አስተዳደጌ እንደ ማንኛውም ኢትዮጵያዊ በጣም serious የሆነች እናት፣ ጥሩ ቤተሰብ፣ በጣም ስርዓት አስይዘው ነው ያሳደጉኝ። እንዲህ ወዲህ እንዲህ ወዲያ የሚባልበት ቤት አልነበረም። እሱ አሁን ለደረስኩበት ሁኔታ በጣም ረድቶኛል። አመሰግናለሁ ቤተሰቦች። እማዬ ናት እንግዲህ ምሳሌ ለብዙ ስራዎች። በቃ የቤት ልጅ ነበርኩ። የቤት ልጅ ሆኜ ነው ያደግኩት። ከቤት ያወጣኝ ሰለሞን አለሙ ነው ማለት እችላለሁ።
ወደ ውጭ ወደ art ኡ የቀላቀለሽ።
ቀላቀለኝ። ከዛ በፊት ግን ቤት ውስጥ ለነማዬ ነበረ እኔ የምሰራላት።
እስኪ ስለሱ ንገሪኝ። በልጅነትሽ ቤት ውስጥ የነበረሽ ሁኔታ።
In fact እሱን ብነግርሽ የመጀመሪያ እንደው እንደ ፊልም መንገድ ላይ የወጣንበት እማዬ አንድ ብዙ የአንዳንድ ጊዜ ቤት ውስጥ እንዲህ አንድ የሆነ ነገር ሲፈጠር ያንን ነገር እኔ ወደ ስራ እቀይረውና አመጣባቸዋለሁ። እንደውም አንድ አጫውቻቸው ለማንም ሰው አጫውቻቸው የማላውቀው ጊዜ ካላቸው ይናወራሻል። አንድ ጊዜ
አጫውችን።
ቤት ውስጥ አትክልቶች ነበሩ፣ ውሻ፣ ድመት ምናምን ወዳለሁ እና ብዙ ጊዜ ከእነሱ ጋር ነበር ማሳለፍ እና ውሃ ሳጠጣ ሳጠጣ ቆይቼ አንድ ሸራ አይነት ነገር ሱሪ ነበረኝ። ውሃ ሞልቶት ውሃውን ጠጥቶት ልክ አውልቄ ወንበር ላይ አስቀምጬው እንዲህ አለና ራሴን አስደነገጠኝ። እግር መስሎ ከዛው ላይ እንዴት ሊኔ ቶሎ ቀየርኩኝ ልብሴን። እዛ ውስጥ ልብስ ሞላውበትና ከላይ ጃኬት አልብሼው ትራስ ከትቼ ምን ከትቼ ሁሉም ነገር አስተካከልኩና አንድ ሰውዬ አድርጌ አስቀመጥኩት።
እሺ።
በጣም በህይወቴ ከማልረሳው ማለት ነው። ከዛ እንደገና ተመለስኩኝና ምንድን ነው ያደረግኩት? የሆነ ቢላዋ ነገር አስያዝኩት። ከዛ ራሴ መፍራት ጀመርኩ።
እንዴ!
አዎ። ከዛ አንድ አሮጌ ጫማ የወንድ ጫማ አለ፣ እሱን ከስሩ አደረኩለት እና አንደኛ ቤት ነበረቻት እማዬ ስራ የምታግዛት እሷን ጠሯት እና እንድትረዳኝ። እሷ ራሷ ስታይ በስመ አብ ምኑን አመጣሽው ደግሞ አለች። ብዙ ብዙ ነገሮች ከእነሱ ነው የምማረው፣ የአነጋገር ዘዬ የባላገር እንትኖች ምናምን እና
አዎ አዎ።
እሷ ስብሐት ለአብ ወወልድ ወመንፈስ ቅዱስ ብትለው ነገር አላት እና በቃ ያ ነገሩ ራሴን አሳቀኝ በጣም። ከዛ ወንበር ላይ ተደጋግፈን ምናምን እንደምንም በደንብ አስቀመጥ ነው። በማግስቱ እማዬ ከቤተ ክርስቲያን ስትመጣ ሰው መስሏት ማን ማን ትላለች። እማዬ የአንድ ዘመድ መጥቶ ነበር እና ከሩቅ ቦታ እሱ ነው አልናት። ቶሎ አጠገቡ አስቀምጠንን ምንም አላወቀች። ከዛ እታባም ስትመጣ አክስቶቼ አጎቶቼም እንደዚህ ብቻ በመጡ ቁጥር በዛ ነገር በጣም ሲሳቅ ቆየና እንደውም አባቴ ምን አለ፣ በረንዳ ላይ ይቀመጥና በቃ ዘበኛ ይመስላል ይቀመጣ እዛ ይደር። በሱ ሲሳቅ ቆየ። አሁን ሰው በመጣ ቁጥር ያንን ነገር ሳደርግ ሳደርግ ቆየና በሚቀጥለው በመጨረሻው ቀን እራሴው ለብሼ ሰውየውን መስዬ ቁጭ አልኩ። ማንም አላወቀም። እና የዛን ጊዜ ሳራ ትንሽ ልጅ ነበረች። እሷ ወጣ ተነሳ ተነሳ ብላ ስትጮህ ግልብጥ ሲወጡ ተነሳ ሰውየው።
ተነሳ።
በእሱ ነገር ሰፈርተኛ ሁሉን የተደበላለቀ በጣም ያስቃል። አሁን ዝም ብዬ ከመጨረሻው ጀመርኩልሽ እንጂ መዓት ኮተት አለው በጣም ብዙ የሚያስቅ ግን እና በዛ በጣም እማዬ ራሷ አላወቀች። ዞሬ እመጣባቸዋለሁ። ቤት ውስጥ ነው፣ ቤት ውስጥ ሰራ ነበር። መብራት ሲጠፋ ሌላ ነገር ሆኜ እመጣባቸዋለሁ። በቃ ቤት ውስጥ ነበር ብዙ ነገር የምሰራ ነበር።
Wow!
በኋላ ላይ ከዛ የወጣው የወጣው ስመጣ የ Russian language course ስፖርት ያሰሩ ነበር።
በጣም።
አዎ
እኔ physically ቀጭን ልጅ ነው፣ በጣም ቀጭን ነበር ከሆነ እና በጣም slim ነበርኩኝ።
አዎ አዎ፣ ፎቶዎችሽን አይቻለሁ።
እዛ በፊት እኛ የምንማርበት ትምህርት ቤት ሙሉ ቀን ነበረ። ከዛ ግማሽ ቀን ሆነ። ግማሽ ቀን ሲሆን ያኛውን ለማጣጣትም ወደ ፒያሳ ለመሄድ እኛ ቤት ፒያሳ መሄድ እንደዚህ አይፈቀድም።
አዎ።
ስለዚህ ወደ ካቴድራል አካባቢ ጓደኞች አሉ፣ እነ ኢሉዬ አብሮ አደጌ አብሮ ምን ሁሌም እነሱን ለማግኘት በዛው እኔ ደግሞ እዛ እና ስፖርቱን ምናምን መስራት ጀመርኩ ማለት ነው። ከኛ ጋር ሰሩ የነበሩት ልጆች በእድሜ ከኔ ያንሱ ነበር። የ12 የ13 ዓመት maximum 14 ዓመት ቢሆናቸው ነው። የኢሴ ሰራተኞች ልጆች እንጂ እና እኔ ግን ያው physically ስለተመቸዋት እነሱም እኔን ስለሚያውቁኝ ዳንሱን
ድምፁ
ከእነሱ ጋር እየተማርኩ እየሰራሁ እያለ በአጋጣሚ ትንሽ ነው ብዙ መኪና ገፋ አደረገኝ። ወደ ቀኝ ላይ ያመኝ ጀመር።
ኦ
በጣት መቆም ላይ ምናምን አልቻልኩም። ቲያትር ብቻ ለሚሰሩ ቲያትር ፊልም ነበረው፣ ፊልም ነበር፣ ዳንሱ ምኑ እንዳለ ሆኖ ወዲያውኑ ወደ ቲያትር እንትን ገባ ጠናው እና የፑሽን ስራ ሲሰራ እሱ ላይ ትንሽ part ጥሩ አድርጌ ሰራሁ።
ስልጠናው።
ያንን እየሰራው እያለ ሰለሞን አለሙ ያው እንደ ቤተሰብ
አንድ አካባቢ ናችሁ። ሽሮ ሜዳ ነው እሱ።
አንድ አካባቢ ነን፣ አብሮ አደግ ነን፣ የታላላቆቼ ጓደኛ ነው እና በጣም ትዝ ይለኛል።
አዎ
እሱ ነው ቤት መጥቶ ከቤት ይዞ የሚሄደው እና ወንድሜ ጓደኛዬም አለቃዬም በጣም የሚናፍቀኝ ነው። እሱ ነው ያስጀመረኝ። ከእነሱ ጋር የጀመርኩት በዚህ።
አዎ አዎ የልጅነት ህይወትሽ በጣም አዝናኝ ነበር።
በጣም ደስ ይላል። ያው አዝናኝም ብቻ ሳይሆን እንግዲህ ሙያውም የመጣው ከልጅነቷ ነው ራሷ።
ከልጅነት ነው።
እስቲ አሁን ደግሞ የምንጠይቅሽ በህይወትሽ ላይ ከፍተኛውን ቦታ የሚይዘው እንግዲህ አፍለኛው የቲያትር መስራችም ነሽ። ከዛም ውጪ እስቲ ብዙ ነገሮች የምታጫውች ይኖራሉ። እንግዲህ ከመስራቾች ውስጥ እኔ እንኳን በትንሹ ስማቸውን ያዝኩት እነ አርቲስት ሰራዊት፣ ሰለሞን ድርብ ወርቅ፣ ፋሲል፣ ፍሬህይወት መለሰ፣ ተመስገን በጣም ብዙ ናቸው። እኔ ትንሽ እጄ ላይ ያዝኩት ስለ አጀማመሩ እንዲሁም አንዳንድ ትውስታዎችን እስቲ አጫውችን።
ብዙ ናቸው።
አፍለኛው ቲያትር።
አፍለኛው በቃ የህይወቴ ምዕራፍ መጀመሪያው ነው። እኔ እንግዲህ በቃ የወጣሁበት ከቤት የወጣሁበት ከቤቴ ወጥቼ ወደ ቤቴ የገባሁበት ቡድን ነው። አፍለኛው የቲያትር ክበብ ሲነሳ በመጀመሪያ እኔ አቶ ባየልኝ ማኔጀራችን ነበር። ለእኛ እንደ አባታችን ነው፣ ሁላችንም እንወዳለን። ከዛ ሰለሞን አለሙ፣ ሰራዊት ፍቅሬ፣ ሜሊ ተስፋዬ፣ ቤተኒ አዜብ
አዜብ ወርቁ።
አዎ፣ ፋሲል ታከለ፣ ማረው፣ ሳሙኤል አባቡ ብዙ ነበር።
አዎ
ተመስገን አፈወርቅና ተመስገን አፍለኞች ነበሩ። አፍለኛው ጋር ጎራ ያላለ አርቲስት አልነበረም ብል የዋሻው አይመስለኝም።
ብዙ አሉ።
አፍለኛው ቤተሰቤ ነው። ከቤቴ ወጥቼ ወደ ቤቴ ታላላቆቼ የማከብራቸው ሰለሞን አለሙ፣ ሰራዊት ፍቅሬ ጓደኞቼ ሜልዬ እነ ድር ሁልጊዜ ለእኔ ትዝታዎቼ ናቸው። በቃ ከቤተሰቤ ቀጥሎ ትውስታዬ ህይወቴ ናቸው። እኔ ከዛ በፊት የትኛውም ቲያትር ቤት አልሰራሁም። ቲያትር ቤት አላውቅም።
አዎ
በህይወቴ ቲያትር ቤት የሄድኩት ከዛ በፊት በጣም ጥቂት ናቸው። አንድ ጊዜ አባቴ በመስሪያ ቤት የአፄ ቴዎድሮስ ኬት መጥቶለት ትዝ ይለኛል። እኔና እህቴ፣ ሌላ ስንታየው ሳሌ የአክስቴ ልጅ ጓደኛዋ ነበርና ብሔራዊ ቲያትር ስራ ነበር። አንድ ሁለት ከዛ ውጭ እኔ አሁን የአርቲስቶች ስም አንጋፋዎቹ ራሱ አሁን አሁን እንጂ እኔ ሄጄም አላውቅም። ቲያትርም የሰለጠንኩት ያው ፊልም አሰልጣኝ ናት ሴትዮዋ ስፖርት አሰራኝ የነበረው። ወደ ዳንሱ ልሄድላት ነበር በጣም የምትፈልገው፣ scholarship ይገኝ ነበር። ያኔ ደግሞ ውጭ ሀገር በትምህርት ቤት ዘመን በጣም ብዙ ነበረው።
አዎ
ያው እኔ አልተሳካልኝም፣ በዛ ቀረው ማለት ነው። ግን ብቀርም ያው ኮርሱን ስለሰጠችኝ ከዛም ያው እግዚአብሔር ረዳኝ ማለት ይችላል። አንተ ከፋ የሚለውን እንዲወጣ ያደረገልኝ አፍለኛው ለእኔ በቃ ትልቁ ሚናዬ ከቤተሰቤ ቀጥሎ ያለው በቃ አፍለኛው ነው።
እውነት ነው፣ እውነት ነው። እንግዲህ መጀመሪያው ተሰጦሽ ቲያትር እንደሆነ ድሮ በልጅነትሽ ቤት ውስጥ ታደርጊያቸው የነበሩ ነገሮች ይገልጻሉ። ተሰጦሽ ዋናው ያለው ምንድን ነው? መክሊትሽ ያለው ቲያትር ጋር እንደነበረ።
አዎ አዎ
አፍለኛው ላይ ሆነሽ በጣም በርካታ ድራማዎችን ተጫውተሻል፣ ቲያትሮችን ተጫውተሻል። በተለይ ከዳንኪራው በስተጀርባ የተሰኘው ቲያትር በእርግጠኝነት በጣም ብዙ ትውስታሽ ያለው እዛ ውስጥ ይመስለኛል። ለበርካታ ዓመታት በመድረክ አሳይተሻል። ከዛ በኋላ ደግሞ ኢትዮጵያን በሙሉ ዞራችሁበታል። ሌሎች ቲያትሮችም እንደ ፍራሽ ሜዳ እና ሌሎች ቲያትሮችን ተጫውተሻል። በሬዲዮ ድራማ ደግሞ በጣም ያው ቀደም ሲል የገለጽነው ሸምጋይ የሬዲዮ ድራማ ትልቁን ትዝታሽን እንደያዘ ገምታለሁ። እና እስቲ ስለእነዚህና ሌሎች ስለተጫወትሻቸው ቲያትሮች እና ትዝታዎች አውሪኝ እስቲ ሶፊ።
የመጀመሪያ የመድረክ ስራዬ ከዳንኪራው በስተጀርባ ነው። ከዳንኪራው በስተጀርባን እየሰራን የሸምጋይ ሬዲዮ ድራማ ይተላለፍ ነበረ። አርብ አርብ ስቱዲዮ ነበረን። ማክሰኞ ማለዳ ፕሮግራም ላይ ደግሞ የተለያዩ ገጸ ባህሪያቶች ለህፃናቶች በቤተሰብ መምሪያ ዙሪያ አማርስ ኢንተርናሽናል ላይ ሆነው ከነሱ ጋር በሚተላለፍበት ሰዓት ላይ ማክሰኞ ማለዳ እንሰራለን። ማክሰኞ ማለዳን ስንሰራ እንደ ህፃን፣ እንደ ወጣት፣ እንደ አሮጊት፣ እንደ ቤት ሰራተኛ፣ typical ባላገር በመሆን እንዲህ ገጸ ባህሪያትን በመቀየር እሰራለሁ።
ትቀያየር። አዎ።
አርብ አርብ ዳንኪራውን እየሰራን በሳምንት ሁለት ጊዜ ሆኖ ነበር። እሱን እየሰራን ሸምጋይ ይተላለፍ ስለነበር በሬዲዮ ሸምጋይ ላይ ያለችው እልፌ እና መድረክ ላይ ያለችው አዳኑ ሁለቱም ሰራተኞች ናቸው።
እልፌ
ሁለቱም ቀላማጅ፣ የባላገር ቀበጥ፣ ሳይጠሯት አቤት እንደዚህ አይነት ናት የእልፌ።
አዎ።
እና አብዬ ዘርቀው ሁሉ ብቻ ላይ አለች እዛ ላይ። የመድረኳ ደግሞ የባላገር ልጅ ናት። ከባላገር ወጥታ ተሰዳ ሸረምድ ላይ ተንጠልጥላ እንዲህ እንዲህ የሚል ታሪክ አላትና ታሳዝንና ፊልሙ አስተማሪ ማነው ስራው አስተማሪ ነው ከዳንኪራው ጀርባ። እና እልፍ ማናት እልፌ በሬዲዮም ስለታስቃለች፣ መድረኩ ላይ ደግሞ ወደ ኮሜዲው የሚያደላው ያለችው እና ተወራራሽነት ስለነበረው በዛ በጣም ብዙ እውቅና ማለት ነው።
አዎ።
ሸምጋይ እየተሰራ ሸምጋይ ነበር የሚያዩት ማለት ይቻላል። መድረክ ላይ አብዬ ዘርጋው
አዎ።
መድረክ ላይ ያሉ ሰለሞን በልሁን ሆኖ ሲሰራ እዛም ላይ ያለው አው እዛም ላይ አጎት ሆኖ ነው የሚሰራው።
ሬዲዮ ላይ
እዚህ ጋር ደግሞ ባል ነው እማማ ፋናይ በቃ እኔ ራሴ የሆነ ውስጥ የሰርጾብኛል ማለት ይቻላል። ኢትዮጵያ ውስጥ ያው ለመጀመሪያ ጊዜ በቃ ጸጥታ ሲሰፍን አንድ ጋዜጣ ሄራልድ ላይ ሁሉ ወጥተናል።
ረጅም ጊዜ የታየም ነው።
በቃ ገበያ ውስጥ ጸጥታ ነው፣ ታክሲ ውስጥ ጸጥታ ነው፣ ካላለቀ ሁሉ ሰው ዝም ብሎ የሚሄድበት ብቻ ለመጀመሪያ ጊዜ እንደዚህ ረጅም ጊዜ ሬዲዮ ፕሮግራም
የታየ የሰማ። አዎ።
የተላለፈበት ጊዜ ነው።
ጓደኞችሽ እንደውም እዚህ እነ ሜዲ እና አብርሃም እዚህ ያሉትም ኢትዮጵያም ያሉትም ስለ አንቺ ሲነሳ ሁሌ የሚያወሩት ምንድን ነው፣ ሶፊ በጣም ተጫዋች ናት እና ጥርሳችን እንደውም ለምን ቲያትር ብቻ ከምትሰራ ለምን stand up comedy ራሱ ኮሜዲያን ራሱ ብትወጣ በጣም ትችላለች እና በጣም ኮሜዲያን ነች፣ በጣም ነው የምታስቀን ይላሉ። እና እንደውም በዚህ አጋጣሚ የተለያዩ accent ኦች ሁላ እያስመሰለች ትናገራለች። አንዳንዴ ጉራግኛም ያው የገጠሩን ቋንቋ ቲያትር ላይም ስለምትይ ብለሽዋል።
አዎ፣ የገጠሩ የተለያየውን ገጠር
በብዛት ኢንዲያ ሁላ ከኢትዮጵያ ወጥታ የኢንዲያ accent ሁላ አስመስላ ትሰራለች ብለዋል። እና እስቲ ጓደኞችሽንም ትዝ እንዲላቸው like እንደ ድሮ መሆን የለበትም ግን የምታስታውሹ ካለ እስቲ ትንሽ ለእኛም አሳይን፣ ለጓደኞችሽም አስታውሻቸው።
ካልጠፋባት ከረጅም ዓመት።
እኔ አንድ ጊዜ መኪና ተበላሸብን፣ ንፋስ መውጫ የሚባል ሀገር ላይ ሄድን። ልክ እዛ ጋር ተበላሸ እና እየመሸ ነው ወቅቱ ደግሞ ሽፍታ ምንም ነበረበት።
አዎ።
እኔ ከአፍለኞች ጋር ሆኜ ፈርቼ አላውቅም። አንድ አፍለኛው ከአፍለኛው ጋር ሆኖ አይፈራም። የሆነ ጅብ መንጋ ምንም ቢኖር እኔ የሆነ power ነበረን አላውቅም። ምናልባት እንዲህ አይነት group ደገም ይሆን ወይ ለእኔ አንድ እንግዲህ የማየ ምን ትል ነበር አንድ በቃ አንድ ወይ አንድ ነገር ብቻ ነው ያየሁት በቃ እንደምነግራችሁ እና እንደሱ አይነት ነገር የሚኖር የሚፈጠር ብሎ አይመስለኝም አሁን ላይ ሆኜ። እና ሰው አሁን የሚያልፉት መኪናዎች ተደናግጠው ነው፣ እየመሸ ነው፣ ጎማ ሊቀይሩ ወንዶቹ ሄደዋል። ቀሪዎቹ ወንዶች ደግሞ እኛን እየጠበቁ ከመኪናው ጋር እየቀረብን ማለት ነው። በዛ ሰዓት እኔ ሻሽ ቀጣጥዬ ምን ብዬ የድሮ ቤት እያለን አንድ እሱን ዘፍናለሁ። ሰራዊት ከኋላ ከኋላ ግም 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 ዕቃ በእንትን በእጁ እና በአፉ በድምፁ ሌላኛው እና በጣም እኔ እሱ አሁን ሰሞኑን in fact አሞኛል፣ ድምፅ ተዘግቷል። እሱን ድምፅ ለማምጣት በጣም ያስቸግራል። ግን በወቅቱ ግን በጣም ይመጣልኝ።
ማሞ ቅዳ፣ ማሞ ቅዳ፣ ማሞ፣ እኔም እንደሳቸው ጠጥቼ ታልተለፋደድኩ ብዬ ኩኩሉ አልነጋም ያዙኝ ለቀቁኝ ሲሉ ሽንታቸው ምናቸው ማምዬ ሰውኝ እንደው።
ግን የድሮ ገጸ ባህሪዎችሽን ታስታውሻቸዋለሽ? አሁን ለምሳሌ እልፌን ብዙ ሰው ያስታውሳታል ብዬ ገምታለሁ። የአብዬ ዘርጋው ሰራተኛ ነበረች። የእሷን accent ቷ ይለይ ነበር። ታስታውሻታለሽ እሷን?
አዎ፣ definitely። የእልፌ ድምፅ በቃ ባህል ሀገር እንደው ሰው እስኪገርመው ድረስ አብሮ የሚያባብለኝ ወይ የሆነ አጋጣሚ ካልሆነ እንዴት አድርጌ ያመጣው ብሰራው፣ አሁን የሆነ ስራ ኖሮ ስራ ላይ ብሰራው in fact በደንብ ነው ይመጣል እና በደንብ በደንብ ባላገርነት በቃ እኔ ከመድረክ ስወርድ እኔን ለማየት ቆመው ሁሉ ይጠብቃሉ ብዙዎቹ፣ እሷ ናት ወይ እስክባል ድረስ።
ትሞክሪያለሽ? ይመጣል። ልክ ነው። አዎ።
እና እኔ ባላገር ስሆን ደንበኛ ባላገር ነው ከምኑ ከምኑ እና እልፌ ደንበኛ ባላገር ነች፣ ደንበኛ።
እውነት ነው። ጓደኞችሽ ሌላው ያሉት ደግሞ ምንድን ነው፣ ሶፊ በጣም የምትሰራበት በጣም የወጣችበት ጊዜ ነበረ በወቅቱ። በዚህን ሰዓት ነበር ተነስታ ወደ ጣሊያን ሄደችው እና በጣም በቃ እሷ ብትኖር ኢትዮጵያ ውስጥ በጣም በርካታ ስራ ሰርታ አሁን እነ ሰራዊት ፍቅሬም ሆኑ ሌሎቹ ያሉበት ደረጃ ላይ ነበር የምትገኘው የሚል ግምታቸውን ተናግረዋል። እና እስኪ አንቺስ በዛ ሰዓት እንደዛ ጥሩ በነበረበት ሰዓት ተነስተሽ ወደ ጣሊያን የሄድሽበት አጋጣሚ ምን ነበር የሚለውን ነገር እስቲ ንገሪ።
ይኸውልሽ፣ in fact ወደ ጣሊያን ሀገር ብመጣ የመጨረሻ መድረክ የባላገር ፍቅር ሰርቼ ነው
የባላገር ፍቅር ቲያትር ያ።
የባላገር ፍቅር ከእነት ያልዳነች ጋር የዋናዋን ገጸ ባህሪ እያጠናሁት ነበረ። እሱን ሰርቼው በስንተኛው ቀን ነው የመጣሁት? ሌሎች ፊልሞች ከኃይሉ ጸጋዬ ጋር ፊልም ጀምር ሌላ እንደዚህ እንደዚህ ግን መምጣት ነበረብን። አንድ problem ነበር። ባለቤቴ ስራ ጨርሶም ባይሆንም የተቋረጠ ስራቸው እዛ።
Okay። ባለቤትሽ ጣሊያናዊ ነው።
አዎ።
እዚህ ጋር ሳንገልጸው ማናልፈው ጣሊያናዊ ነው። የሚኖረው ኢትዮጵያ ውስጥ ነበር በወቅቱ።
አዎ፣ ኢትዮጵያ ውስጥ ነው የሚኖረው። ኢትዮጵያ ውስጥ ነው ያደገው። ደስ የሚልሽ ነገር አብሮ አደጌ ነው ያገባሁት። ቋንቋዬን፣ ወጌን፣ ቤተሰቤን፣ ባህሌን እኔም በደንብ ያውቃል። ግን የነበረው አጋጣሚ በታሪክ አጋጣሚ ሁለት ነገሮች በአንድ ላይ ተፈጠሩና መውጣት ነበረብን። ወጣን መጣን። ያው የብዙ ሰው ቁጭት ነው፣ ጓደኞቼ ብቻ ሳይሆኑ ብዙ
እውነት ነው።
በጣም የሚገርመው ቲጂ እንግዲህ ባለቤቷ ጣሊያናዊ ነው አልሽ እንጂ ጣሊያናዊ ነው እንግዲህ በትውልድም ያው ጣሊያናዊ ነው። ግን አንዳንድ ጓደኞቿንም ኢትዮ ጣሊያናዊ ነው ብንለው ይሻላል የሚሉት ነገር አለ። ምክንያቱም አማርኛ በደንብ ይችላል።
አማርኛ ይናገራል።
አማርኛ በደንብ ይችላል። አማርኛ ይናገራል። ከመናገርም አልፎ ቲጂ ይተርታል አይደል?
ተረት ሁሉ ይተርታል። እንደውም ከመንዝ ነው ወይ ሁሉ እስኪባል ድረስ
መንዜ ነው ወይ?
ተረቶች ሁሉ ይተርታል ተብሏል።
አዎ፣ አንድ ጊዜ አብረን አንድ ላንድ ሮቨር ነበረች እና በዛ ሄድን እያለ የሆነ መኪና ገባችበት። ከዛ ቀጥ አደረገና ጎመን በጤና አለኝ።
እስቲ ካላስቸገርንሽ በጣሊያንኛ ጎመን በጤና ምንድን ነው እንገረን እስቲ።
ጎመን በጤና tavolo in salute እንደሆነ ሰው እንዴት እንዲህ ሊመጣ እንደሚችል አላውቅም። ጎመን በጤና።
ጎመን በጤና፣ አይ ጤናና ጎመንን ካልሽ
እሱን ነገር ሁሌ ነው በቃ የማይረሱት ማለት ነው። አብረን
ጓደኞች ያስታውሱታል። እውነት ነው። ጎመን በጤና ጥሩ አባባል ነው።
እስቲ ጣሊያን ሀገር እንግዲህ ከኢትዮጵያ ከወጣሽ ረጅም ጊዜሽ ቢሆንም ጣሊያን ሀገር ደግሞ አንዳንድ ስራዎችን እየሰራሽ ነው፣ እየተንቀሳቀስሽ ነው። ዋነኛው ደግሞ የሚባለው የሬዲዮ ፕሮግራም አለሽ። የሬዲዮ ፕሮግራሙ በአማርኛም ነው ጣሊያንኛም ነው እና በጣሊያንኛ ለጣሊያኖቹ እንዴት አድርገን እንዳባረርናቸው፣ እነ አንቶሎኒ እነ ሰባስቶኒ እንዴት አድርገን እንዳባረርናቸው ታሪካችንን በራሳቸው ቋንቋ እዛው ጣሊያን ውስጥ ሆነሽ እየነገርሻቸው ነው።
እውነታውን ነው። Normally አሁን እሷ ሁለት family ስለሆነች ጣሊያንም ኢትዮጵያዊም family ነው ያላት እና ያንን አሁን ሳይመን ያው በጨዋታ በቀልድ መልክ ነው ያለው እንጂ እውነት serious
እውነታውን። አዎ አይ
አዎ።
አይደለም።
አዎ
ምክንያቱም ባለቤትሽ ጣሊያናዊ ነው፣ አንቺ ኢትዮጵያዊ ነሽ። ሁለቱ ሀገሮች ከ100 ዓመት በፊትም ይሁን ታሪክ አላቸው። የአድዋ ጦርነት ትልቅ ማሳያ የሆነ ታሪክ ነው እና ያንን ታሪክ በትክክለኛ ሁኔታ አሁን ላለው ትውልድ፣ አሁን ላለው ጣሊያናዊ ያንን ታሪኩን እንዳለ አሁን ላለው ጣሊያናዊ፣ አሁን ላለው ትውልድ በትክክለኛው መንገድ ማሳወቅ የኢትዮጵያዊ ድርሻ ነው የሚል ነገር መሰለኝ አንቺ ሬዲዮ more የሚያተኩለው።
በራሳቸው
እና ብዙዎቹን ቪዲዮዎች ማነው ድምጾች ልከሽልኛል፣ ሰምቻቸዋለሁ። ስለ እቴጌ ጣይቱ፣ ስለ ሌሎች የኢትዮጵያ ታሪኮችም ሰርተሻል። ስለ አድዋም በደንብ ጥሩ አድርገሽ ሰርተሻል። እና እስቲ የነበረውን ነገር ንገሪኝ፣ በሬዲዮ ትሰሪያቸው ስለነበሩት።
እዚህ ላይ ለመጨመር ሶፋኒ ለመጨመር ጥያቄው ምንድን ነው? እንግዲህ ድሮ የዛኔ እንደዚህ አይነት ታሪክ ቢያልፍም በኢትዮጵያና በጣሊያን መካከል፣ እንግዲህ አሁን እኛ እዚህ አሜሪካን ሀገር ነው ያለነው፣ ከብዙ ጣሊያኖች ጋር እንሰራለን። አንድም ኢትዮጵያዊ በድሮ ጊዜ ጣሊያናዊ እንዲያርገው ቤተሰብ እንደዚህ አይነት ታሪክ አልፏልና ይሄ ጣሊያናዊ ብሎ የሚጠላ የለም አይደል እንዴ?
አቤት ሁለቱ
እንደዛ ነው። እና አሁን ግን ታሪኩን ስታሳውቂያቸው በእውነት ደስ የሚል ነገር ነው ለራሳቸው በራሳቸው ቋንቋ፣ ምክንያቱም የሚያድጉትም ልጆች ይሰማሉ። እና ስለ ሬዲዮ ፕሮግራምሽ እስቲ በደንብ አጫውችን።
Okay፣ ደስ እያለኝ ነው የምነግርህ። ይሄ ከተለያዩ ነገሮች የተነሳ ነው። ይሄ በሁላችሁም ሁሉም ሀገር ላይ ያለ ነገር ነው። ሁልጊዜ ኢትዮጵያ ትልቅ ስም እያላት የስንት ታላቅ ታሪኮች ባለቤት ሆና የሚነገርላት ነገር እስካሁን ረሃቡ መታወቂያችን፣ ድህነቱ ደግሞ እንደው አንድ በሽታም ሰሚው ማለት ነው ሊነገርላት የሚገባ ወይም ሊያውቁት የሚገባ ብዙ ነገር እያለ በቅኝ ግዛት ጊዜ ኢትዮጵያዊ ነኝ፣ በጦርነቱ ጊዜ በቅኝ ግዛት ጊዜ አያቴ አንድም ጣሊያን ኢትዮጵያ ቅኝ ግዛት ላይ ወድቃ የማታውቅ ያልነካት በወንድነት ያሸነፈች የዚህ ታሪክ ባለቤት መሆኗ እኔ በአንድም ታሪክ አጋጣሚ የነገረኝ ሚዲያስ ላይ ስለ ኢትዮጵያ ጥሩ ነገር ሲወራ፣ ለላሊበላ ታሪክ ሲወራ ከ midnight በኋላ ብታቀርቡ ማለት ስለ ጥሩ ጥሩ ነገሮች እንዲቀርቡ ነበር። አሁን እሱን ይህንም እንደማባበልን እንደማስረዳትም okay፣ ግን እኔ purpose ላይ ያለው እና ለምን ይሄ ለምን ለምን እየተባባልን ስንመጣ ከዛ በኋላ የሆነ ሚዲያ አለ፣ እዛ ላይ ሶፊ የራስሽ ነገር ትወዳደራለች። Okay፣ አሁን ከምን መነሳት ትፈልጊያለሽ? አንቺ ተዘጋጂ፣ እኛ ሰዓቱ ሲደርስ። አንድ አጋጣሚ ያ ወሬው እያለ አንድ ጊዜ እንደ ይሄ ገበያ ማንኛውም season ሲመጣ በየእንትኑ ድንኳን ምናምን ምናምን እየተተከለ ሁሉም ስለ ጣቢያው ገበያው ምንም ያስተዋውቅ እና እዛ ጋር ወጥቶ በጣም ሄዶ እንደዚህ እንደዚህ ነበር እኔ ቶም ይባላል። በቃ ያዡ ይችላል የራስሽን ታሪክ አዘጋጅ አለኝ እና March ነበረ የዛን ጊዜ እቴጌ ጣይቱ ነው ያዘጋጀሁት እና እቴጌ ጣይቱን በደንብ አዘጋጀሁት በአማርኛ እንኳን በኋላ ጠያቂው እየበዛ የኛ ህዝብ እያዳመጠ ምናምን ሲመጣ ነው።
አዎ
ጣሊያንኛ ግን በደንብ ከዛ ቀመስ አድርጌ አባይ ከዛ ስለ ንግስተ ሳባ ታሪክ የንግስተ ሳባ ጋር ላሊበላችን በቃ የሚመለከተን ነገር እንደምንም አድርጌ በጣም ጥሩ narration በጣም ቆንጆ ነበር። ብዙ ተወዳዳሪዎች ነበር ነው ያሸነፍኩት። የተጠቀምኩት ሙዚቃ የራሳችን ነው።
አዎ
በጣም ታዊ ነው። ምንም ያመልክት በዚህ የተነሳ ይሄ ሀገራቸው ራሱ በጣም ነው ተደንቀውባታል። ደግሞ የሚል ሳይመስላቸው ነው የሚያወሩት።
አዎ
በጣም ፍሎረንስ እንደሱ ነው እና ይሄ የእነሱ የኔ ተወዳዳሪ ሬዲዮ ጣቢያ ፍሎረንስ ታሪክ የጣሊያን ሀገር ጥሩ ጥሩ ታሪኮቿን መዘርዘር፣ እግር ኳስ ጨዋታ፣ Interview የሚደረግበት ዘፋኞች የተለያየ ሚዲያ አለው። እዛ ውስጥ እኔ በነፃ ምንም ሳልከፍላቸው የኢትዮጵያን ታሪክ መናገር እንደምችል ተነግሮኝ አለፍኩኝ። በጣም ደስ አለኝ ማለት ነው። ጀመርኩ። በዚህ የተነሳ ነው የሬዲዮ ጣቢያውን የጀመርኩት ማለት ነው። እና የሬዲዮ ጣቢያ በምንም አይነት ፖለቲካ የለውም። ሃይማኖቱም እንደዚህ አይነት ነገር ሳይሆን ታሪክ ላይ ብቻ ጀግኖቻችንን፣ የሀገራችንን ባህላችንን፣ አመጋገባችን፣ ይሄን ሙዚቃችንን፣ ታላላቅ ሰዎች የእነሱን ዓመታዊ ማክበር፣ ደራሲዎቻችንን፣ በቃ ኢትዮጵያ ያላትን ማወቅ ያለባቸውን እና በተለይ በተለይ ደግሞ ቅኝ ግዛት እንዳልነበረች እንዴት አድርጋ እንደተወጣችው ለሌሎች አፍሪካ ራሱ ምን ያህል ምሳሌ እንደሆነች፣ ቅኝ ግዛት በምን ተቀጠ በማን ተጀመረ እነዚህ ነገሮች አብሬ ስሰራ ይሄ ትውልድ ኢትዮጵያን ጨርሶ አያውቅም።
አያውቋትም።
በደስታ ነው። በጣም ደስተኞች ናቸው። ፀጉራቸው እንዲሸፈን አይፈልጉም። አብረውኝ ነው የሚሰሩት። እኔ አድዋን ድል በዓልን ሳከብር እቴጌ ጣይቱ እንዴት አድርገው በውሃ ጥም ጠጥተው እንትን ያደረጉበትን ተላልፍ ምስል እውነት ነው። በተለይ ዩኒቨርሲቲ ተማሪዎች graduate የሚያደርጉ በጣም ወደዋት ደስ ደስ ብሏቸው ነው የሚሰሩትም። አድማጩም ያን ያህል ነው፣ በጣም ነው የሚደሰተው። እኔ ደስ ብሎኛል። ደስ ይላል።
ጤና ይስጥልኝ፣ እንደምናላችሁ። ከዚህ ቀጥሎ የሚተላለፍላችሁን ፕሮግራም ማቀርብላችሁ ሰፋኒት አሰፋ ነኝ። ከራዲዮ ቫልዳርኖ ራዲዮ ጣቢያ ጋር በመተባበር ራዲዮ ኢትዮጵያ by ሰፋኒት አሰፋ የሚለው ስርጭት አሁን ይቀጥላል። እቴጌ ጣይቱ ቡጥል በአርአያነታቸው ከሚጠቀሱት የሀገራችን ስመጥር ሴቶች መካከል በግንባር ቀደምትነት ይነሳሉ። እቴጌ ጣይቱ እኒህ ሴት በዓላማ ጽናታቸው ለሴት እህቶቻችን በምሳሌነት ይጠቀሳሉ። Nella storia della grande Etiopia ci sono anche grandissime donne. Una di queste è l'imperatrice Etege Taitu Butul. Ascoltate Radio Ethiopia by Safanita Assefa.
ሶፊ፣ በነገራችን ላይ ይሄ አንድም ሁለት ብዙ ጠቀሜታ ነው ያለው። አንደኛ እንዳልሽው ለሀገሩ ሕዝብ አሁን ላለው ትውልድ ኢትዮጵያ ማንነት በግልጽና በጥሩ ሁኔታ እያሳየሽ ነው። ሁለተኛው ደግሞ የቱሪስት መስህብ እያደረግሻት ነው ሀገሪቷን።
ትክክል።
ይሄ ያለን እንደዚህ ነው ታሪካችን።
የጣሊያን ሀገር ሬዲዮ ጣቢያ እየተወራ ጣሊያን ሀገር ውስጥ እኔ አንደኛ ወጣሁ በአድማጭ። ይሄ በጣም ለኢትዮጵያ ክብር ነው።
ትልቅ ነገር።
ምክንያቱም ቋንቋ
ሁለተኛ ሯጮቻችን፣ አዎ።
ቋንቋ ሁለት መሆኑ ደግሞ advantage ኡ ነው። Yeah.
Sure፣ ሯጮቻችን ሲያሸንፉ የኢትዮጵያ ሕዝብ መዝሙር ነው የሚዘመረው እና ማን እንዳሸነፈ East Africa ተብሎ ዝም የሚባልበት የኢትዮጵያ ጥሩ ነገር ሲኖር ጎልቶ ሳይሆን አሁን እኔ ግን ልክ ሬዲዮ ሲጀምር በማርሽ ነው የሚጀምረው፣ በኢትዮጵያ ሕዝብ መዝሙር ነው። ስለዚህ ልክ ኢትዮጵያ አንድ ነገር ስታሸንፍ ያነገር ኢትዮጵያ ይላሉ። በጣም major part ያውቀዋል። ይሄ ነገር ደስ ነው የሚል ሬዲዮ ጣቢያ ውስጥ ደስ ይላል።
በጣም ደስ ይላል።
ሙዚቃችን እኔ ሙዚቃውን እየሰራው በእነሱ ቋንቋ የእኛ ሙዚቃ መሆኑን እስካለማመን ደረጃ እንግዲህ
በጣም ደስ ይላል።
እኔ ሳላመሰግን የማላልፋቸው ሰዎች በጣም ብዙ አሉ። በጣም ብዙ በጽሁፍ አሁን አስፋው እንዲያንጀት ይመስላል። እውነት እኔ የእናቴ ልጅ እናቴ ልጅ እያልኩ በእውነት አስፋው በጣም አብሮኝ ይረዳኛል፣ ያግዘኛል። ስም መጥቀስ እንደው ዘበነ ደጀኔ በጣም እሱ አብሮኝ የሚታገል ከተለያየ አውሮፓ መጥቶ እንደው እንዳረሳቸው እነ ዘሩባቤል፣ ፋሲል ማርያም፣ ሌሎች እንዲህ ብዙ በጣም አትላንታ ሬዲዮ ጣቢያ ከእናንተ ጋር አድዋ በዓልን እያከበርኩኝ ከእነሱ ጋር interview፣ ሹክሹክታ ሬዲዮ ጣቢያ ከተመ እንደዚህ ከታሪክ ማህደር እንዲያሁን አጋጣሚ ስማቸውን እየረሳሁ አልመጣልኝም። እንዲህ ነው ይሄ እየተሰራ ያለ ይህንን ሙዚቃ እየተመረጠ ሎሪ አብሮኝ ነው። የሬዲዮ ጣቢያ ሰዎች አብረውኝ፣ አንድም አበሻ የለም። አበሾች ግን ከውጭ audience ኦቼ የድሮ audience የአሁኖቹ ደግሞ አብረው ከተለያየ ሀገር በቃ በየመሀሉ ሶፊዬ እነ አንቶኒዮን ጠንቀቅ ሲጥ እንዳያደርጉሽ እና አልቤርቶን ጠንቀቅ።
La vittoria dell'Etiopia
ያ ቪክቶሪያ
እችን ነገር አታዋጣም እንደዚህ እና እንዲህ በተራወጠ ሰዓት እኔ ሳልደርስ ወይ parking ጠፍቶ ወይ ፍሬን አርፍዶብኝ ምናምን ስል ሎሪ ይገባል። እሱ ይገባና ይመርጥልኛል ሙዚቃ ወይ የሆነ ቦታ ላይ ባቦ እንደዚህ አድርገህ እንደዚህ አድርገህ በቃ ደረስኩ እዚህ ጋር ዘግቶብኛል ይሄንን አድርግ እና ይሄ ዛሬ የቤተክርስቲያን ስለሆነ የክርስቲያን ታሪክ እየሰራሁ ነው።
በጣም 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 አጓጊ ታሪክ ነው።
በጣም ጥሩ ነው። ትልቅ ነገር።
I wish ሰዓት ኖሮን በብዛት ሙሉ ጊዜያችንን በዚህ ብናወራ፣ ግን I think ሰዓታችን የሚጠናቀቅ ነው። ሶፊዬ ግን ከዛ በፊት ሳትነግሪን አንድ የሚቀረው ነገር ምንድን ነው? አሁን ብዙ ነገሮች ሰርተሻል። ሬዲዮ ላይ እንዳልኩሽ ብዙ ነገሮችን ልከሽልኝ ለማዳመጥ ሞክሬያለሁ እና በጣም interesting ነገር በጣም ኢትዮጵያን የሚረዳ ነገር እያደረግሽ ነው እና አሁን ምንድን ነው ወደፊት እቅድሽን እስኪ ንገረኝ። አሁን ወደ ኢትዮጵያ ገብተሽ የመስራት እቅድ አለሽ? ጣሊያን ውስጥ የመስራት እቅድ አለሽ? ምንድን ነው ከአሁን በኋላ ፕላንሽ የሚለውን ንገሪኝና እንሰነባበት።
እሺ፣ እቅዴ እኔ ሬዲዮ ፕሮግራሜን የመቀጠል እንትን አለኝ። አሁን ለጊዜው አቁሜዋለሁ፣ አልመች ብሎ ካለው ህይወት ጋራ አልመች ብሎኝ ያቆምኩት ነገሮች አሉ።
አዎ ከባድ
የአበበ ቢቂላ ስራዎችን በደንብ እንዲታወቅ እፈልጋለሁ። እዚህ ሀገር ላይ ሰራው
ነው።
ይሄ ብቻ ሳይሆን ብዙ አለ ተነግሮ የማያልቅላት ብዙ ብዙ ታሪኮች አሉ እና እኔ አልመቻለኝ ካለው ህይወት ጋር አልመቻለኝ። Crowded ነው፣ በጣም አስቸጋሪ ነው።
ከባድ ነው።
ሬዲዮ ላይ በጣም ብዙ ነገሮች ሰርቻለሁ። እንደአሁን አንዱ ነገር ላይ ያበዛሁት ወይ ደግሞ ወደ ስሜት ውስጥ ገብቼ እንትን አላልኩም እንጂ ሎሬት ጸጋዬ ገብረመድህንን የሚያህል ደራሲ ኖሯቸው ነው።
አዎ
ብር ትልልቅ ደራሲዎች አሉ ልታመሰግኛቸው የሚችሉ የእኛን የሚያህል። እኔ አሁን ሎሬት ጸጋዬን በጣሊያንኛ ስሰራ ውሸት እስኪመስልብኝ ድረስ እኔ አይደለሁም የጻፍኩት፣ የታወቁ ሰዎች የጻፉት። ከስር የሚሄደው ሙዚቃ አለ። በስንት ነገር ስንት ዲግሪ እንዳላቸው፣ በምን ያህል ነገር እንዴት ከየት ከየት ሀገር ላይ ይሄ እውነት ነው ወይ እያሉ ሌላ ቦታ ላይ እንደሱ አሁን እሳቸውን ብቻ ሳይሆን የተለያዩ ደራሲዎች፣ አዋቂዎቻችን፣ ሯጮቻችን የለፉ ብቻ እኔ እንጃ ተደባለቀብኝ መሰለኝ አላውቅም እንጂ ብዙ የሚወራላት ምድራዊ ገጽታ አቀማመጧስ፣ የቅዱስ ዳዊት ታሪክ ሰማያዊነቷ አመጣጣችንስ፣ የነ ኩሽና የነ ኖህ ታሪክ፣ ኖህ መርከቡን ያቆመው ኖህ ከጫናቸው 17 ሰዎች አንደኛው ኢትዮጵያዊ ነው ይባላል። አስረግጬ የአሁኑ ትክክለኛ መረጃ እስካገኝ ድረስ እንዲህ የጠበቁት አጋጣሚና እውነት ጀግኖቻችንስ ከየት ተጀምሮ እኛ የማናውቃቸው ጣሊያኖች የሚያውቋቸው ስንት የታሪክ ባለቤቶች አሉ።
እውነት ነው።
ስንት ትልልቅ ሰዎች ሳይታወቅላቸው ሳይተረክላቸው አሁን ይህንን ለመስራት ከነዘበነ ጋር በጣም የማመሰግነው ወንድም የሬዲዮ ፕሮግራም ብዙዎቹ ከሚጠይቁኝ አንዱ ግን አንዱ ያው እንደውም በዚህ መሀል ይቅርታ ሁሉ ብጠይቀው ደስ ይለኛል። እጀምራለሁ አኩርፎኝ አያዋራኝም እና ከእሱ ጋር አሁን ብዙ እንትኖች አሉ። ጦርነቱንም ራሱ በተመለከተ አሸናነፋቸውንም ተመልሶ ፍቅራቸውንም አሁን ጣሊያን ላይ ጥሩ ነገር ነው ያላት፣ ጥሩ ነገሩም እየቀጠለ እኛን አሸንፈናቸዋል እና የሚለውን ይህን በስድብ ሳይሆን በቃ እግዚአብሔር
ጥሩ ነው ያለው። እውነት ነው።
ለማስተማር መልኩ።
የፈቀደው ነገር ነበር። ጣሊያን ናት የቀረችው ኢትዮጵያ ጋር
ያለፈውም ትውልድ ነው የዛ ተጠያቂ እንጂ ይሄ ትውልድ አይደለም።
ያለፈውን ነገር እርግፍ አድርጎ ትቶ ኢትዮጵያን ማየት የሚፈልጉ አሁን መሄድ ይፈልጋል። ብዙ ታሪካዊ ነገሮቿ ቢታይ አፍ ካልተናገሩበት ዳሪ ነው ብለዋል አይደል?
አዎ ብዙ
እንደዛ ነው።
ያ
ሶፋኒት እስቲ ስለ ሬዲዮ ፕሮግራምሽ እንግዲህ በጣም ብዙዎችን እያስተማረ ያለ ብዙ አድማጮች ያለው ፕሮግራም ነው፣ ለእኛም ይሁን ለጣሊያኖችም። እስቲ ሬዲዮ ፕሮግራሞችን እስካሁን ድረስ ለማያዳምጡ ብዙ ተመልካች ቢኖርሽም ምናልባት የማያውቁ ስለሚኖሩ እንዴት ነው ማዳመጥ የሚችሉት የሚለውን ነገር ጠቀስ አድርጊልና።
Okay፣ ያው በነበረው ራዲዮ ቫልዳርኖ ላይ ነው። Www ራዲዮ እንዴት ነው www ራዲዮ ኢትዮጵያ by ሰፋኒት አሰፋ የሚል ነው በጣሊያንኛ። በአማርኛ ራዲዮ ኢትዮጵያ በሰፋኒት አሰፋ ነው የሚለው። ፖለቲካ፣ የዘር፣ የሃይማኖት ነገር የለበትም። ታሪክ ብቻ ነው። ታሪኩም ደግሞ እውነት መሆን አለበት። ዓመተ ምህረት፣ ቦታ፣ የታሪኩ ባለቤቶች ስም፣ የደራሲው የጸሐፊው መቀያየር ምናምን የለበትም። ይሄ ነገር ነው ያለው። ሲጀምር እኔ ያሳውቅ እናገራለሁ።
እንወድሻለን ሶፊዬ።
በጣም እንወድሻለን።
ባለቤትሽንም ሆነ እነዛን ቆንጆ ልጆችሽን ሰላምታችንን አቅርቢልን። ፎቶቸውን እየተመለከትን ነው። ለማንኛውም እንግዲህ አንቺም ከጣሊያን እኛም ከዚህ ሆነን አንጠፋፋም።
አዎ፣
ሬዲዮንሽም ስትጀምር ያሳውቂን፣ ለተመልካቹ እናደርሳለን። በጣም እናመሰግናለን።
ወደዚህም ደግሞ የምትመጭበት አጋጣሚ ካለ እዚሁ ስቱዲዮአችን ደግሞ አቅርበን በደንብ እየተያየን እናወራለን።
እሱ በጣም አሪፍ ነገር ነው።
እሱ አይቀርም ብዬ አስባለሁ። እግዚአብሔር ያውቃል።
እናመሰግናለን ሶፊዬ። መልካም ጊዜ ይሆንልሽ።
Thank you so much። መልካም ጊዜ።
አመሰግናለሁ።
Thank you።
እግዚአብሔር ያክብርልኝ። በጣም
አሜን።
አሜን።
ወዳችኋለሁ።
እኛም እንወድሻለን። Thank you። እሺ እንግዲህ ተመልካቾቻችን ዛሬ በጣም ፕሮግራማችን እንደወደዳችሁ ተስፋ እናደርጋለን።
አዎ፣ በጣሊያንኛ ነበር ዛሬ ጨዋታው። By the way ቲጂ፣ ጣሊያን ሲነሳ ባንሄድም እኔ ቬጋስ ሄጄ ነበር ባለፈው። I think አንቺም ሄደሻል።
አዎ።
እዚህ ላስ ቬጋስ የምትባል የአሜሪካን state ውስጥ እንግዲህ አንዳንድ ሀገሮችን ፈረንሳይን፣ ከጣሊያን ደግሞ ቬኒስ የምትባሏን ከተማ የሚገርመው ራሷን የከተማዋን የምትመስል አድርገው የሰሯታለች።
በትንሽ በትንሽ ፓሪስ ነው።
እና እዛ ውስጥ እንግዲህ የምታያቸው ፖሊሶች እንዳለ የጣሊያን ልብስ ለብሰው በጣሊያንኛ ነው ሰላም የሚሉት።
አዎ በጣም
ውሃ ሰርተዋል። Artificial ውሃ ነው፣ እሱም በጣሊያን ነው።
ያው
Like ጣሊያን ሀገር ቬኒስ የምትባለው ከተማ እንዳለችው አድርገው ማለት ነው።
ቁጭ አድርገዋታል።
ሰማዩን ሁላ ሰርተውታል። በጣም በሚገርም ሁኔታ ትልቅ አዳራሽ ውስጥ definitely እየተዘፈነልን የጎበኘ ነው ሁላ በጣሊያንኛ።
አንድ ቀን አንድ ቀን እዛ ሄደን ለተመልካቾች ብናሳያቸው በጣም ደስ ይለኛል። እንዳልከው በጣም ነው ደስ የሚለው። ቬጋስ ውስጥ እንግዲህ ብዙ የሚያስጠሉ ነገሮችም አሉት፣ በጣም ግን ደስ የሚሉ ነገሮች አሉት እና ለማንኛውም ግን ዛሬ ከአርቲስት ሶፋኒ ተሰፋ ጋር ቆንጆ ቆይታ ነበረ።
አሜሪካን ሀገር ሁሉም እንደዛ ነው። በጣም አሪፍ ጥሩ ቆይታ ነው።
በሰዓታችን ምክንያት ነው እንጂ በጣም ብዙ ነገሮች መጫወት እንችል ነበር ከእሷ ጋር። በጣም በሰፊ የምታወራን ነገር ነበራት።
ትክክል።
ለማንኛውም ሶፊ በጣም እየበረታች በጣም ጥሩ ነገር እየሰራች ያለች እህታችን ነች እና በርቺ እንላለን።
በጣም በተለይ የሬዲዮ ፕሮግራሟ እጅግ በጣም ብዙ ነገሮችን ብዙ ታሪካችንም እያስተማረ ነው እያዝናናም ያለ ጥሩ ነገር እየሰራች ያለች ነው።
መጠንከር አለባት። ይህ ፕሮግራም ደግሞ የት ናቸው የሚለው ፕሮግራማችን ደግሞ እንዲህ አልፎ አልፎ እንግዲህ በተለያዩ የዓለማችን ክፍሎች ተደብቀው ያሉ አርቲስቶችን እያፈላለግን እንደዚህ እንደምታዩት በስካይፕም ሲመቸን በአካልም ሲመቸን የምናገናኝበት ፕሮግራም ነው እና እንቀጥልበታለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። እንግዲህ የሳምንት ሰው ይበለን ነው የምንለው። Page ኣችንን አትርሱት።
እንዳትረሱ page ኣችንን like አድርጉ። እንጫወት on EBS TV like አድርጉልን።
እኛ እዚሁ ተሰናብተናል። ሳምንት እንገናኝ። ደህና ሁኑልን። እንወዳቸዋለን።
ሰላም ነው።